ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። በቀጥታ ስርጭት የተለያዩ ጉዳዮች ወደ እናንተ እያደረስን ነው። በርካታ ጉዳዮችን ወደ እናንተ አቅርበናል። በዝግጅት ደረጃም በቀጥታ ስርጭት እዚህ ስቱዲዮ እንግዳ እየጋበዝንም የተለያዩ ጨዋታዎችን ስናደርግ ቆይተናል። አሁን ደግሞ ሌላኛው በቀጥታ ስርጭት እዚሁ ስቱዲዮአችን ጋብዘን አንድ እንግዳ ከእናንተ ጋር ቆይታ ልናደርግ ነው። እዛ ሰዓት ላይ ነው የምንገኘው።
ልክ ነው። አብራችሁን ስለምትሆኑ በጣም ከልብ እናመሰግናለን። ከዝግጅቶቻችን ደግሞ ጎን ለጎን ጎፋን በተመለከተ የመሬት መንሸራተቱን አደጋ ተከትሎ ደግሞ ያጣናቸውም ቤተሰቦቻችንም ስላሉ እነሱን በየመሀሉ እያስታወስን የእነሱን ጉዳይ እያነሳን አብረን ቆይታ እናደርጋለን ብለን ነበረ። በቅርበት ደግሞ አካባቢው ላይ ከነበሩ ወይም ደግሞ ነዋሪ ከነበሩ፣ በተለያዩ የኃላፊነት ስራዎች ተሰማርተው ከነበሩ አሁን እዚሁ አዲስ አበባ የሚገኙ አንድ እንግዳ ጋብዘናል። ፍቅር ጥቂት ስለሳቸው መረጃ ትነግረንና ከዛ ከሳቸው ጋር ደግሞ ቆይታ እናደርጋለን።
አዎ፣ እንግዲህ አሳዛኙ ክስተት የተከሰተው ልክ ሳምንቱ ነው። ጊዜው በጣም እየሮጠ ነው። ሌሊት ላይ ነው እንግዲህ ከባድ ዝናብ ዘንቦ ተዳፋት ላይ የሚኖሩ የተወሰኑ ቤቶችን፣ ሶስት ያህል ቤቶችን አፈር አልብሶ ጉዳት አደረሰባቸው። እነዛን ለማዳን የሄዱ ከ230 በላይ ዜጎች ናቸው እንግዲህ በአካባቢው ሌላ ተጨማሪ አደጋ ውስጥ ወድቀው ራሳቸውን ሕይወታቸውን ሊያጡ የቻሉት። በርካቶች እንግዲህ ሕይወታቸው ቢያልፍም አስከሬናቸው ሊገኝ ችለዋል። በርካቶች ደግሞ በዚህ በተቃራኒው መልኩ ሊገኝ አልቻለም። ይሄ ደግሞ ሌላኛው አሳዛኝ ክስተት ነው። ለማንኛውም ኢትዮጵያውያን ደግ የሆነ ልባቸውን ያሳዩበት ሁኔታ ውስጥ ነው የሚገኙት። እንደ መንግስትም እንደ ሀገርም የተደረገ ያለው ነገር፣ የውጭም ሀገራት ያደረጉ ያሉት ነገር በጣም ጥሩ ነገር ነው። ለማንኛውም የዛው አካባቢ ተወላጅ ናቸው። ዶክተር ዮናታን ጀረኔ ተብለው የሚጠሩ ናቸው። የፌዴራል ከተማ ልማት ሚኒስቴር ውስጥ አማካሪ ሆነው የሰሩ ናቸው። በደቡብ ሕዝቦች የልማት ማህበር ውስጥም እንዲሁ በኃላፊነት ሰርተዋል። ከስፖርትና ከወጣቶች ጋርም እዛው ደቡብ ክልል ላይ በርካታ ስራዎችን እንደ መስራታቸው ይገለጻል። የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛ ዲግሪያቸውንም በተመሳሳይ በኢኮኖሚክስ ነው የተማሩት። PhD ያቸውን ደግሞ በ leadership እና management የተመረቁ ናቸው። ዶክተር ዮናታን እንኳን በሰላም መጡ።
እንኳን በደህና ቆያችሁ።
አሁን ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ውስጥ እንዲሁ በኃላፊነት እያገለገሉ ነው። ስለዚህ በየመሀሉ እነዚህን ጉዳዮች እያነሳን እንጨዋወታለን። አብረው ስለሚሆኑ በጣም ከልብ እናመሰግናለን። መግቢያችን ላይ ተመልካቾቻችንም የተለያዩ ሀሳቦችን ስናጋራ ነበረ። ስለ ጎፋ ብዙ ነገሮችን ማውራት የሚያስችል አለ። ከእርሶ በላይ ደግሞ ቅርብ የሆነ ሰው ስለማይኖር እንደ ማህበረሰብ እዛ አካባቢ ያለው ማህበረሰብ እንደው ምን አይነት ስነ ልቦና አለው ከሚለው ሀሳብ ብንነሳና ሌሎቹን ሀሳቦች እናነሳለን።
መልካም፣ እንግዲህ ልብ ሰባሪ የሆነ ችግር ነው የገጠመን። እንደ ሀገርም እንደ ጎፋ ተወላጅም እጅግ የሚያሳዝን ነገር ነው የተፈጠረው። ችግሩ በተፈጠረ ማግስት ነበረ በቦታው ደርሰን ህብረተሰቡ ያለንበትን ሁኔታ ያየነው። በቦታው ስትደርሱ ደግሞ ከምንሰማው በላይ እጅግ ልብ ሰባሪ የሆኑ ነገሮች ናቸው የተፈጠሩትና በድጋሚ አጠቃላይ ለኢትዮጵያ ሕዝብ በተለይም ለጎፋ ዞን እንዲሁም የዚያ ቀበሌ ነዋሪ የሆኑ ህብረተሰብ በደረሰው ልብ ሰባሪ በሆነ ሀዘን ውስጥ ለሚገኙት ሁሉ እግዚአብሔር መጽናናቱን ያብዛላችሁ፣ ጸጋውን ያብዛላችሁ ማለት እወዳለሁ። ሲቀጥል የአካባቢውን ማህበረሰብ በሚመለከት በብዙዎች ዘንድ ያ አካባቢ የሚታወቀው በበጎነቱ፣ በሀሳብነቱ፣ በአብሮ ተያይዞ መውጣት መግባት ነው። እንዲያውም የሚገልጽ ከሆነ እዛ የተለመደ አንድ አባባል አለ፣ በጎፍኛ ነውና ምን ይላሉ? ጎፊ galbara አሌስ ይባላል። ጎፊ galbara አሌስ ማለት galba ቆዳው ነው፣ መኝታው ነው። እዛ አካባቢ የሚነጠፍ መኝታቸው አብዛኛው ነገር የከብት ቆዳ ምናምን ስለነበረ galbara አሌስ ማለት መኝታውን ድረስልኝ ሰው ካለ ለዚያ ሰውዬ ደርሶ መመለስ ሳይሆን እስከሚያገግም ድረስ አብሮ እስከ መኖር መኝታውን ይዞ ሄዶ አጠገቡ ሆኖ አብሮ የሚኖር ማህበረሰብ ነው። ይሄ እንደ አካባቢም እርስ በርስ እንደ አገርም ድረሱ ለተባለ ነገር በዚህ ደረጃ የሚደርስ ህዝብ ነው። የአካባቢ ስነ ልቦናው በዚህ የተቃኘ ነው። ከሁሉም ማህበረሰብ ጋር በሰላማዊ ከጫፍ ጫፍ በሰላማዊ ስሜት ተሳትፎ ትብብር የሚኖር ማህበረሰብ ነው እና ይሄ በዚህ ህዝብ ላይ ይሄ ነገር መድረሱ በጣም ልብ ሰባሪ ነው። እንዴት ለምን የሚያስብል ጥያቄ ሁሉ፣ ሌላ የሚገዳደር ጥያቄ ሁሉ የሚያስነሳ ነገር ነው። ዞሮ ዞሮ ተፈጥሯል። ስለዚህ መቋቋም መያያዝና ባካበትነው አብሮነት መንፈስ መቋቋም ግድ ስለሆነ ህዝቡም በዚያ ደረጃ እየተቋቋመ ነው ያለው።
የሌላው ማህበረሰብ ተሳትፎም እገዛም በዚህ ደረጃ ቅድም እንዳላችሁት መንግስትም ፈጥኖ ነው የደረሰው። ትኩረት ሰጥቶ አካባቢው ደርሶ እስከ ከፍተኛ የአገሪቱ መሪ ጠቅላይ ሚኒስትር ድረስ ቦታ ላይ ድረስ ደርሶ ማየቱ ትኩረት መስጠቱን ነው የሚያሳየው። ችግሩ ግን በጣም ጥልቅ ነው። ሰፊ ጊዜ፣ ሰፊ resource ሊያስፈልግ ይችላል። ምናልባት በሚቀጥሉ ውይይቶች ላይ ላነሳ ይችላለሁ ብዬ አስባለሁ።
ዶክተር፣ እንግዲህ ከዚሁ ከመጨረሻው ሀሳብ ካነሱት ሳንወጣ እንግዲህ ችግሩ በጣም ሰፊና አንገብጋቢ ጉዳይ ነው። ለእርዳታም በጣም ጊዜ የማይወስድ ጉዳይ ነው። መንግስትም ህዝብም ልዩ ትኩረት ሰጥቶ የቻለውን እያገዘ እያስተካከለ የዛን ማህበረሰብ ችግር እየረዳ ነው የሚገኘው። ግን ከዚህ ተያይዞ አሁን ቀደም ሲል እንዳነሳ ነው ሳምንት ሆኖታል ይሄ አደጋ ከተፈጠረና ብዙ እርዳታና ብዙ መረባረብ የሚጠይቅ ጊዜ ላይ ነው ያለ ነውና ከዚህ ጋር ተያይዞ ምን ይላሉ? አሁን በቅርበትም አካባቢውን ስለሚያውቁ እዛም ስለነበሩ ሰው በንቃት እንዲሳተፍ በንቃት እንዲረዳ እርዳታውንም እንዳያቆም ምን ይላሉ በዚሁ ጉዳይ ላይ?
ሁላችንም ያው በሚዲያም ላይ እንደምንከታተል በአካልም እንደተገኘው ሰው ለቅሶ የሚደርስ ፈጥኖ የሚደርስ ሰው እንደሚመጣ ሁሉ ተያይዞ አብሮ የማገዝ ስራውም ተያይዘውታል። ይሄ በጣም ጥሩ ነገር ነው ያየነው ነገር። በአካባቢው ያሉ አጎራባች ወረዳዎች፣ ዞኖች፣ ክልሎች ከአዲስ አበባ መስተዳድር ጀምሮ እንዳያችሁት የአሁን ፈጥኖ ደራሽ አስፈላጊ የሆኑ ግብአቶችን ይዞ እየመጡ ናቸው። ነገር ግን ይሄ ህዝብ እንግዲህ ቁጥሩ እስካሁን ይቀያየራል ብዬ አስባለሁና እዛ ተገኝቼ እንዳየሁት ከፍተኛ የሆነ የሰው ኃይል ነው የጠፋውና ያ መጥፋት አብሮ ተያይዞ የሚያመጣው በርካታ ነገሮች አሉ። ከኋላቸው ያሉ ቤተሰቦች፣ ህጻናት፣ ሴቶች አሉ። እነዚያን ሁሉ የማቋቋምና የማገገም ስራዎች ውስጥ መስራት ስለሚያስፈልግ ሰፊ የሆነ resource mobilization የሚያስፈልግ ነገር እንደሆነ ግልጽ ማድረግ ጥሩ ነው። ይሄ ብቻም ሳይሆን ይሄ belt የአካባቢው ከዚህ በፊት ማስተውላችሁ ከሆነ በዚሁ አመት ሁለት ሶስት እዛ አካባቢ ላይ በዞኑ ውስጥ በጎርፍ በምን የሚገለጹ አደጋዎች ደርሰዋልና ይሄ አሁን ችግሩ የተፈጠረበት አካባቢ አጠቃላይ የችግር belt ተብሎ የሚታወቅ የአዲስ አበባ ዩኒቨርሲቲም አሁን ጥናቱን ይፋ አላደረገም፣ ግን ውይይት ላይ ነው ያለውና ያ መጨረሻ ላይ የሚያሳየው ነገር ብለን የምንጠብቀው relocate ማድረግ ጭምር ሊያስፈልግ ይችላል። ያ ማህበረሰብ የውሃ ይዘቱ እየጨመረ የመጣበት ከዚህ በታች መውረድ የማይችልበት ተመልሶ ወደ ላይ የመውጣት probability ው ከጊዜ ወደ ጊዜ እየጨመረ እንደመጣ የሚያሳይ ነገሮች ስላሉ አሁን ጊዜያዊ ነገር ይዞ ሄዶ መጠየቅ ብቻ አይደለም። በቋሚነት በዘላቂነት ምን ይሁን የአካባቢ specific የሆነች ያቺ ቀበሌ ሳይሆን ያን belt ላይ ያሉ አካባቢ በሙሉ የሚያዳርስ ችግር ስለሆነ እንዳይቀጥል ተመሳሳይ ነገር ቢከሰት እንኳን መቋቋም የሚችሉበት ምን ይደረግ የሚለው በራሱ ከፍተኛ የሰው ኃይልም እውቀትም ሀብትም ይፈልጋል የሚል ነገር ነው ያለኝ።
እንግዲህ ጉዳቱ የተከሰተው ሁለት ሌሊት ነው በተወሰኑ ቤቶች ላይ። እኔ ገና እንዳየሁኝ ይሄ ሁሉ ህዝብ ቦታው ባዶ ነው፣ የተወሰኑ ቤቶች ብቻ ናቸው ያሉት። ከየት መጥቶ ነው ይሄ ሁሉ አደጋ የደረሰበት ብዬ አስቤ ነበርና ቅድም ካሉት ጋር ተመሳሰለብኝ። ትክክል ሆነ። የጎፋ ህዝብ የራሱን ህይወት ትቶ መጥቶ ፍራሹን ይዞ መጥቶ ቤት እስከ ማስታመም ድረስ የሚደርስ ነውና የራሱን ህይወት ሙሉ ለሙሉ ትቶ መጥቶ ነው። ፖሊሶች ጭምር ከዚህ አካባቢ ራቁ ሲሏቸው ለማዳን ነበረ እዛ ጋር ሲመካከሩ በነበረበት ጊዜ ዳግም ያ ናዳ ተከስቶ ያ ሁሉ ህዝብ አንድ ላይ ሊጠፋ የቻለውና የጂጂን ሙዚቃ አስታወሰኝ። ሰው ሞቷል ሰው ሊያድን የሚለውን በደንብ አስታወሰኝና በትክክል ኢትዮጵያዊነት የሚገለጽበት ደግነት፣ ሩህሩህነት፣ ህይወትን አሳልፎ መስጠትም የታየበት ነውና ሰኞ ነው ያ ሁሉ ህዝብ የተደረመሰበት። እርስዎ ደግሞ ማክሰኞ ሄደዋል። እዛ ምን አይነት ሁኔታ የደረሱ እዛ ሲሄዱ?
እጅግ በጣም ራስን explain መግለጽ በማንችል ደረጃ ስሜት ውስጥ ገብተን ነበረ። ልክ ስንደርስ ነገሩን ችግሩን እንደሰማን ሌሊት 6 ሰዓት አካባቢ ነው እኛ ጉዞ የጀመርነው። ያው እየሄድን ነው፣ መንገዱ ትንሽ rough ም ስለነበረ የደረስነውና ስንደርስ እንዳላችሁትም መጀመሪያ ሁለት ቤት ነበረ ጉዳቱ የደረሰበት። ያ ቤት ስደርስ የቀበሌው ሊቀመንበር አካባቢ ስለነበረ ያ ጉዳቱ የደረሰው፣ ሌሎች የቀሩ ሰዎች ድረሱልኝ አለው ይባላል። እዛ አካባቢ አላ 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 ይባላል፣ ይጮካል። ጮሁ። ልክ እንደ ጮሁ አሎ ከተባለ ቅድም እንዳልኩት ነው፣ የራሱን ቤቱን መኖሪያው ምናምን እስከሚያገግም እዛው ለማየት ነው የሄደው። ሰው የቀረ ሰው የለም። ሁሉ ሰው ግልብጥ ብሎ ነው እዛ ጋር አቅራቢያ ላይ የሰማው በሙሉ እዛ አካባቢ ነው የደረሰውና እነሱ ላይ ነው ሁለተኛ ዙር የመጣው። እንግዲህ አልተረፉም ማለት ነው። እዛው ነው እነዚህ የሄዱ ሰዎች በሙሉ የቀሩትና ስንደርስ ትርምስ ነው። የሞቱ ሰዎች ሬሳ ይዞ መውጣት፣ መቀበር፣ የሚቀብር ሰው አጥቶ ከሌሎች አካባቢ የመንግስት ሰራተኞች ሄዶ ሬሳ ፍለጋ ተሸክሞ ማምጣት፣ የሚቀበረውም ይሄን ያክል organized በሆነ መንገድ ሳይሆን ልክ ችግር ስለሆነ ችግሩን የመወጣት ያክል እየተሰራ ያለው ነገር ጉድጓድ በዚህ ጋር ይቆፈራል፣ በዛ ጋር እናት ልጆች ብቻቸውን ይጮሃሉ። ግማሹ ፌስቡክ ላይ ያያችሁት እኛ በአካል ያየነው ህፃን ነው፣ በር ተዘግቶ በር ላይ ቁጭ ብሎ ብዙ ፌስቡክ ላይ የሚሽከረከር ነበርና ወላጆቹን በሙሉ ያጣው ህፃን እና ይህን ስናይ ራሳችን control ማድረግ እስከማንችል ድረስ ነበረ የተሰማን። ያው እኛን ሲያዩ ደግሞ ደራሽ የሆኑ ሰዎች መጡ፣ ሊጠይቁ መጡ የሚል ነገር አለና በጣም serious የሆነ ስሜት ነበረ የተፈጠረውና እጅግ የሚያሳዝን ነው። እጅግ የሚያሳዝን ሁኔታ ነው የተፈጠረው። በወቅቱ የነበረው ሁኔታ በቃላት መግለጽ አይቻልም። በብዙ ከባድ ስሜት ውስጥ ሆነን ነው እንግዲህ ከዛ ቀጥለን ወደ ቀጥታ site ኡ ትንሽ አንድ 5 ኪሎ ሜትር ወረድ ይላል። አሁን ይሄ ህዝብ የሚያለቅሰው ቦታ ከፍ ብሎ ሜዳ ላይ ነው ያለውና ሜዳ ላይ ነው የሚለቀሰው፣ የሚቀበረውም እዛው ላይ ነው። ሌላ የሚመረጥ ነገር የለም። ያቀበለው ጠቅላላ አብዛኛው ሰው የሞተ ስለሆነ እዛው አካባቢ ነው የሚቀበረው። ቀጥሎ ያለው ትንሽ ወረድ ብሎ ነበረ። ወርደን አየን። እንዳላችሁት ሰፊ ቦታ አይደለም፣ በጣም ጥቂት ቦታ ላይ ነው። ወደ ታች ነው የሰመጠው ማለት ነው። ፈንድቶ የወጣው አፈሩ ራሱ ወደ ውሃ ተቀይሮ ነው እንግዲህ የወጣው ማለት ነው። So ከባድ ነው ስሜቱ።
እንደ ማህበረሰብ እንግዲህ በብዙ ድጋፍ ማድረግ የሚጠበቅብን እንደዚህ አይነት ጊዜያቶች ሲከሰቱ የተለያዩ የኢትዮጵያ ክፍሎችም ሰዎች ለመረባረብ ጥረት ያደርጋሉና የጎፋ ማህበረሰብን ከተመለከትን ደግሞ በኢትዮጵያ ታሪክ ውስጥ ያላቸውን ቦታ በጣም ከፍተኛ ነው። በዚሁ አጋጣሚ ብናነሳው መልካም ስለሚሆን ከአድዋ ጦርነት ጀምሮ በጀግንነት ሲፋለሙ ሲሳተፉ ምናልባት መስዋዕትነት ሲከፍሉ ደግሞ በዛው ደረጃ ለሀገር የተከፈለ መስዋዕት እንደሆነም የሚሰማቸው አይነት ካዎች ወይም ደግሞ መደበኛ ወታደሮች ይኖራሉና ስለ ጀግንነታቸው ስለ ታሪኩ በጥቂቱ በዚሁ አጋጣሚ ብናነሳ መልካም ነው።
እውነት ነው። በሁለቱም side በደግነቱም ብናነሳ ቅድም እንዳልኩት የትኛውም አገሪቱ አካባቢ ላይ ችግር ተፈጠረ ድረስ የሚል አሎ ይባላል። እኛ ጋር መንግስት ድረስ ካለ ከወይ አላህ ብሎሃል አንተን ተብሎ ነው የሚነገረው። ስለዚህ አሎ ልዩ ትርጉም ያለ ቃል ነው በራሱ አሎ ከተባለና በዚያ መንፈስ በየትኛውም ሀገሪቱ አካባቢ ላይ እኔ በእኔ እድሜ ያየሁት ለምሳሌ አሁን 1977 የነበረውን ድርቅና ረሃብ እናስታውሳለንና የዛኔ በአጋጣሚ እኛ በራፍ ላይ ነበረ አብዛኛው ሰው እያመጣ እህል የወቃውን አምጥቶ የሚገለብጠው የሚጠራቀመው እኛ አካባቢ ነበረና አስታውሳለሁ። ከዛ ተነስቶ ለህዝቡ፣ ለአገሩ፣ ለኢትዮጵያ የሚያስከፍለውን ዋጋ በደግነት level ነው የሚከፍለው። በመስዋዕትነት በጀግንነት level ላይ ከወሰድንም እንደዚሁ ነው። ለምሳሌ አሁን እዚህ ጎፋ አዲስ አበባ ከተማ ውስጥ ጎፋ ሰፈር የሚባለው ብዙዎች አያውቁትም እንጂ እንዲሁ የመጣ አይደለም። ከጎፋ የዘመቱ ለአገር ሉዓላዊነት የተሰዉ አባቶች ሲመለሱ ለእረፍታቸው እንዲሆን ተብሎ የተሰጠ አካባቢ ነው። እንደዚሁ ከአድዋ ባሻገር ከሶማሊያ ጋር በነበረን ጦርነት ወቅትም ካራማራ ውጊያ ላይም በየቦታው በየጊዜው አሁን በቅርቡ በሆነውም የአገር ሉዓላዊነት የደፈረ ነገር መጣ ከተባለ ሁሉንም ነገር ትቶ ቀዳሚ ሆኖ የሚነሳ ደግ እና ጀግና ህዝብ ነው። ስለዚህ ለዚህ ህዝብ ነው በዚህ ህዝብ ላይ ነው ዛሬ ችግር የደረሰው አደጋ የደረሰበትና እስካሁንም አስተዋጽኦ ያደረጋችሁ ያላችሁ ሁሉም የኢትዮጵያ አካላት የመንግስት አካላትም ከማህበረሰብ ልዩ ልዩ ማህበረሰብ አካላት በዚህ አጋጣሚ እንደ አንድ ጎፋ ተወላጅ ማመስገን ወዳለሁ፣ እግዚአብሔር ይስጥልኝ ለማለት ወዳለሁ። ነገር ግን ድጋፉ የደረሰው ጉዳትም ከዚህ በኋላ የማገገሚያ መንገዱም ጥልቅና ረዘም ያለ ጊዜ የሚወስድ ስለሆነ ድጋፋችሁ ይቀጥል አይለይ ለማለት ወዳለሁ።
የጀግንነት ታሪካቸውን ካነሳን አይቀር በርካታ ያው በኢትዮጵያ ብዙ ታሪክ ብዙ እሴት ያላት ሀገር ናትና ጎፋ ደግሞ ብዙ መገለጫዎች ባህላዊ መገለጫዎች ያላት ማህበረሰብ ናትና ለምሳሌ የእርቅ ሊሆን ይችላል፣ የተለያየ የበዓል አከባበር ሊሆን ይችላል። እዛ እንደ ብዙ እንደ መስራት እዛ እንደ ማደግ የትኛውን ያነሱልናል?
ከሜሪ ጥያቄ ጋር አንድ ላይ አገናኝተው ቢመልሱ ደስ የሚለኝ በተለይ ከመስቀላ በዓል ጋር በተያያዘ የጎፋ ብሔረሰብ ትልቅ የዘመን መለወጫ በዓሉ ስለሆነ በአብሮነት በፍቅር በደስታ እንዲሻገሩ ያደረጋቸውን ፈጣሪ አመስግነው የሚያሳልፉት ጾምፔ ወይም መብራት አብርተው የሚያከብሩት ትልቅ በዓል ነው። ለመስቀል በዓል መድረስ በራሱ አንድ ትልቅ ነገር ነው። ይሄ ደግሞ ወር ለዚህ ለመስቀላ በዓል ትልቅ ዝግጅት የሚያደርጉበት ጊዜ ነው።
እዚህ በዓል ላይ ሳይደርሱ ማለፋቸው በራሱ ሌላ ድርብ ሀዘን ነው የሚያደርገውና ከዚህ ጋር ከሜሪ ጥያቄ ጋር አንድ ላይ አገናኝተው ቢነግሩ።
ከባህል አንጻር እንዳላችሁትም ጎፋ በአምስት ካዎዎች፣ ካዎ ማለት ንጉስ ማለት ነው። በአምስት ንጉስ በባለፉት ዘመናት ራሱን አደራጅቶ ይተዳደር የነበረ ማህበረሰብ አካባቢ ነውና የህዝብ አሁን ጠቅልል ተደርጎ ጎፋ የተባለው በውስጡ አምስቱ ለምሳሌ ዛላ፣ ኡባ እያለን የምንመጣቸው አሉና እነዚህ አምስቱ ይናበባሉ። ያው በወቅቱ disorganized አይነት structure ስለነበረ በአንዳንድ ቦታ ላይ እርስ በርስም እረፍ እረፍ ሊባባሉ ይችላሉ። ከዛ ባለፈ ግን በሚያስፈልግ ነገር ላይ ይጠራራሉ። ከፍታ ቦታ አለ፣ እዛ ላይ ወጥቶ ምልክት ይሰጣል፣ ይጠያየቃሉ። ችግር serious የሆነ ችግር ከተፈጠረ የመሪዎች አሉ፣ ደረጃውን የጠበቀ ከካዋው ቀጥሎ ደረጃዎች አሉ። አስታራቂ አለ፣ መረጃ አምጪ አለ፣ አወያይ አለ፣ ችግር አጣሪ አለ። እነዚህ አይነት chain ኦች አሉ። ዛሬ በዘመናዊ አስተዳደር ውስጥ ያሉ መዋቅሮች በሙሉ ያለው ማህበረሰብ ነውና የከፋ ችግር የሚያመጣ ሰው ካለ በአካባቢው ባህል መካስ ያለበት ሰው ካለ በመካስም እንዲካስ በማድረግም የአካባቢ ሽማግሌዎች ተሰብስቦ ችግር የማብረድ የዳበረ ባህል ያለው ማህበረሰብ ነው። መስቀል ጋር ስንመጣ መስቀል አሁን I think በጣም ፈታኝ የሚሆነው ይሄኛው ያሁኑ ፈታኝ የሚሆን የሚመስለው በጎፋ ባህል እንግዲህ እንዲህ አይነት ነገር ገጥሞን አያውቅም። በኢትዮጵያ ባህልም በኢትዮጵያ ደረጃም እንዲህ አይነት serious ነገር ገጥሞን የሚያውቅ አይመስለኝም። የተለያየ አደጋ ይገጥመናል፣ ግን በጣም serious ነውና በመስቀል ደመራ ከወጣበት ቀን ጀምሮ የተጣሉ ሰዎች ይታረቃሉ። ከደመራ በፊት እሳት ከመውጣቱ በፊት እርስ በርስ ይታረቃሉ፣ ይጠያይቃሉ፣ ይቅር ይባባላሉ። Even የሞተ ሰው ካለ ድንገት ከሞተ የመስቀል እሳት በላው ይባላል፣ አይለቀስም። ቶሎ ተብሎ ተሰብስቦ ህብረተሰቡ ወስዶ ይቀብሩታል። ከዛ በኋላ ያ ቤተሰብ ወደ መስቀል እንዲመለስ ነው። ራሱን የቻለ value ያለው ትልቅ በዓል ስለሆነ ያ በዓል ማለት ነው። So አሁን ከዚህ ጋር ብናስተያየው የመስቀል እሳት በላው ተብሎ ሊታለፍ የሚችል አይመስለኝም። Serious ስለሆነ ጊዜ ይወስዳል እንጂ ባይሆን ኖሮ መለስተኛ ሰው ቤት ታሞ በእድሜም በምን የሞተ ሰው ካለ የመስቀል እሳት በላው ተብሎ ይቀበራል። ከዛ ወደ መስቀል የሚከድበት የዳበረ ባህል ያለው ማህበረሰብ ነው። እንደዚህ አይነት ውስብስብ ነገሮች ሲከሰቱም በህዝብ አደባባይ ቡጫ ይባላል። ቡጫ ላይ ወጥቶ የሚጨርሱት የራሳቸው አሰራር አለ። ገጥሞን እንግዲህ እንዲህ አይነት serious ነገር ስላልገጠመን፣ ቢያንስ በእኔ እድሜ ስላልገጠመን ይሄ ነው ማለት ባልችልም የራሱ የዳበረ ባህል ያለው ማህበረሰብ ስለሆነ ይህን ችግር የሚያረጋጋበት ባህል አለ። በነገራችን ላይ በጎፋ ብሔረሰብ ውስጥ አንዱ ችግር አባብሶ ከፍ አድርጎ ማውራት በራሱ ትክክል አይደለም ብሎ ያምናል። እያባባሱ መሄድ በራሱ ችግር መፍጠር ነው። ስለዚህ ባለበት ቦታ contain ማድረግ አለብን፣ ማቆም አለብን የሚል የዳበረ ባህልም አለው። So ከዚህኛው ጋር እንዴት አድርጎ ማየት እንዳለባቸውም እንግዲህ የሚታይ ነገር ነው። ዞሮ ዞሮ ግን ህብረተሰቡ ካዳበረው ከባህሉም ተነስቶ ችግሮቹን የሚቋቋምበት የራሱ መንገድ አለው። በዚያ መንገድ ይወጣል የሚል እምነት አለኝ።
ምናልባት በጎ አጋጣሚ ባይሆንም እንግዲህ በተለያዩ የኢትዮጵያ ክፍል ያሉት ሰዎች ስለ ጎፋም እንዲሰሙ ወይም ደግሞ እንደዛ ማሰብ እንዲችሉ እድል የሚፈጥርበት ነው። ከዚህ በፊት በተለያየ አጋጣሚ ማህበረሰባችን ማወቅ አለብን። በአካል መገኘቱ ትልቁ ነገር ነው። መጽሐፍት ደግሞ ዋጋ አላቸው በዚህ ደረጃና ስለ ጎፋ እኔ ለምሳሌ ሄኖክ ስዩም ሀገሬ በሚል እንደዚያ ታሪኮችን አካቶ የጎፋን ጉዳይ ለማንበብ እድል አግኝቼ ነበረ። ኢንሳይክሎፒዲያ ላይ የአቢሲኒያ ጉዳዮች የሚነሱባቸው እንደዚያ አጋጣሚዎች አሉ። እርስዎና ምናልባት ሌሎች ባልደረቦች ሊኖሩ ይችላሉ። አሁን እየተጻፈ ያለ መጽሐፍ ስላለ ጥቂት ያካፍሉን እስኪ።
አዎ፣ የጎፋና ወይዳ ብሔረሰብ ታሪክ ከጥንት እስከ 1885 ዓመተ ምህረት ድረስ ባለው ድረስ ያለውን የቀደመውን ታሪክ almost የመጽሐፍ ስራውን እየጨራረስን ነው። ከእኔ ጋር ሌላ አንድ ባልደረባ ዶክተር ቦሻ ቦምቤ የሚባል አርባ ምንጭ ዩኒቨርሲቲ anthropologist አለ። አብረን ነው ይሄን እያዘጋጀን ያለ ነውና almost መጽሐፉ በቅርብ ይታተማል የሚል እምነት አለኝና ከዛም ስንነሳ ቅድም እንደጠቀስኩት የዳበረ ባህል ያለው ማህበረሰብ ነውና ይሄ ማህበረሰብ የተሟላ መረጃ መስጠት የሚያስችል ታሪኩን የሚመለከቱ ነገሮች ስላልነበሩ ይህን ክፍተት ቢያንስ ቢያንስ ከኛ መነሻ ቀሪው ትውልድ ያን refer አድርጎ spring board አድርጎ ሌሎች ሰፋፊ ነገሮችን ወደ ኋላ ወደ ጥልቀት ማየት የሚያስችል ground መፍጠር አለብን በእኛ እድሜ በሚል commitment ሌሎች አስተባባሪ የዞኑ አስተዳዳሪም የዞኑ ልማት ማህበርም አግዘውን እየሰራን ነው ያለ ነውና ዝርዝሩ ነገር ስታተም እናየዋለን። ከዛ ውስጥ ግን ማለት የሚቻለው አሁን ከዚህ ችግርን ጋር አያይዞ ማየት የሚቻለው የጎፋ ህዝብ የህዝቦች belt መገናኛ ነው እንጂ ወጥ ሆኖ ራሱን ለብቻ የሚያይ ህዝብ ህብረተሰብ አይደለም። እንደ ኢትዮጵያ አካል ከምስራቁ የመጣ ህብረተሰብ አለ፣ ከምዕራቡ የመጣ አለ፣ ከሰሜን የመጣ አለ፣ ከደቡቡ ጫፍ ላይ የመጣ አለ። በጣም diversified ማህበረሰብ ያለበት ነው። አንዱ አንዱን አሁን አሁን ባለው ነገር ባለፉት ጥቂት ዓመታት ውስጥ የነበረው አንዱን ጫፍ ይዞ የመሄድ የኔ የኔ የሚል ነገር ከመሄድ ባሻገር ያ የፈጠረው ነገር ካልሆነ በስተቀረ የኔ የኔ የሚል ነገር ብዙ የለውም። ማን እንደሆንክ ማንም ማን ከየት ነው ምናምን የሚል ብዙ የሚያስጨንቀው ጉዳይ ያልነበረው ማህበረሰብ ነው። አብሮ መኖር፣ አብሮ ማደግ፣ አብሮ መጋባት ይሄ የታወቀ ነገር ነው። ዛሬ የምንሰማቸው አንዳንድ የሀዘን መግለጫዎቹም አይታችሁ እንደሆን ከሀገሪቱ ጫፍ ላይ ተነስተው የሚመጡት የዚያ መንጸባረቅ ናቸው ብዬ ነው የማስበው። ስለዚህ በጣም የተዋሃደ integrated የሆነ የትክክለኛ የኢትዮጵያ ማንነት የሚታይበት ህዝብ እንደሆነ በዚህ አጋጣሚ መግለጽ እወዳለሁ። የኛ የታሪክ መጽሐፉም ይሄንኑ ground ላይ ብዙም ያልታወቁ ነገሮችን እያመጣ ስላለ በዚህ አጋጣሚ ማንሳት ፈልጌ ነው። አመሰግናለሁ።
እንጠብቃለን።
በደንብ ደግሞ ምስክር የሚሆኑ ናቸው። ሳውላ ሲባል የምድር በር እንደማለትም ነው። ከዚህ ስለዚህ በቀላሉ ታሪኩ መናገር የሚችሉ ነገሮች ይኖሩታል። በበጎ ነገሮች ደግሞ ተገናኝተን የምንጨዋወትበት ጊዜ እንዲመጣ እንግዲህ ምኞታችን ነው የኛም። በቀጣይነት ደግሞ መደረግ ያለባቸውን ጥቂት ምክረ ሀሳቦች ካሉ እነሱን አንስተን ብናጠቃልል ጥሩ ነው።
በጣም አመሰግናለሁ። በቅድሚያ የዋልታ ብሮድካስት ይህን እድል ሰጥታችሁ በዚህ ፕሮግራም ላይ ፋና ብሮድካስት፣ ይቅርታ፣ ፋና ብሮድካስት ይህንን እድል ሰጥታችሁ መልእክት እንዳስተላልፍም ስለ ጎፋም በዚች አጋጣሚ ፈንጠቅ አድርገን እንዳሳይ እድሉን ስለሰጣችሁኝ በቅድሚያ እጅግ አድርጌ አመሰግናችኋለሁ። አንዱ ይሄ የእናንተ አስተዋጽኦ እዛ አካባቢ አሁን ለሚደረገው እንደ resource mobilization ብለንም ጭምር ነው የምናስበው። ምክንያቱም resource ኡ ለቅንጦት ለምንም አይደለም። የተጎዳ ማህበረሰብ አለ። አንድ እነሱ እንዲያገግሙ ማስቻል ነው። ቀጥሎ ተመሳሳይ ችግር እንዳይመጣ ቢመጣ የሚቋቋምበት system መፍጠር ስላለብን መስማት ያለበት ማህበረሰብ አካል ሁሉ በአገር ውስጥም ከሀገር ውጭም ያሉት ጉዳዩን በአግባቡ ተረድተው የበኩላቸውን እንዲያደርጉ የሚያስችል እድል ሰጥታችሁናል። እግዚአብሔር ይስጥልን ለማለት ነው። ለተጎዱ ማህበረሰብ በተለይ ለሻቻ ጎዝዲ ላይ ላለው ቀበሌ ማህበረሰብ፣ ለጎፋ ህዝብ፣ ለሁሉ በድጋሚ እግዚአብሔር መጽናናቱን ያብዛልን። የመጣብንን ይሄን በመቋቋም ማለፍ ነው ያለን አማራጭ። እሱን ተመልሰን ከአጥንት ላይወጣ ይችላል፣ ብዙ ጊዜ ሊወስድብን ይችላል አንዳንድ ነገሮችን ስናየውና ነገር ግን ያለን አማራጭ ወደፊት ተቋቁሞ መሄድ ስለሆነ እንዴት እንቋቋም በሚለው ላይ እንያያዝ፣ እንመካከር፣ የሚመጡ እንግዶችን በአግባቡ አስተናግደን ቀሪ ስራዎችን እንስራ የሚል መልእክት ማስተላለፍ ፈልጋለሁ።
በባህሉ በጎፋ በራሱ የሆነ የለቅሶ የመድረስ ስነ ስርዓት አለውና ለአካባቢው ተወላጆች ሀዘን ላይ ነው የሚገኙት። በዛ ባህል መሰረት እድሉን እንስጠውትና ሀዘኖትን ቢገልጹ ደስ ይለናል።
ጎፎ ubbay taassa taassa nu bolla gakkida metuwa Xoossi nuuppe teqqo haasso nuuppe haakko ha'i gakkida metuwaskka danddayisiya ayyaana salo Xoossi nuus immo Xoossi nuuppe haasso iitay haakko lo'o boota nuus immo Godi gada inttena ta gakkida kayotethaa inttew odays. Godi ubbaakka nuna maaddo gays.
እጅግ አድርገን እናመሰግናለን ዶክተር ዮናታን ጀርኔ። ለእርስዎም መጽናናትን እንመኛለን በፋና ቴሌቪዥን ስም። በመላው ኢትዮጵያውያን የምትገኙ በጎፋ ሄደው ይህንን ሀዘናቸውን መግለጽ ወገናችንን ሀዘን መጋራት ለሚችሉ በአካል እንዲሄዱ፣ በአካል መሄድ የማይችሉ ሰዎች ደግሞ ባሉበት እርዳታ በየዘርፉ ስለሆነ አሁን በምንችለው አቅም ይህንን ማህበረሰብ መደገፍ መርዳት የኛው ኃላፊነት ነውና እርዳታችሁን እንድትለግሱ እንጠይቃለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ስለመጡና ይህንን ሀዘናችንን ስለተጋሩ ስለ ማህበረሰቡ ባህልም ስላጋሩ እጅግ አድርገን እናመሰግናለን።
እጅግ አድርጌ እኔም አመሰግናለሁ።
እሺ ተመልካቾቻችንም አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። ፍቅርተ ጌታቸው፣ ሀሰን አብራርና ሜሮን ንጉስ ከእናንተ ጋር አብረን ቆይታ አድርገናል። ፋና ቀለማት እዚህ ላይ ያበቃል። ቻው።